ሰላም፣ እንደምን አመሻችሁ። ማደግ የምትጀምሩት ህመም ሲሰማችሁ ነው። አንዳንድ ጊዜ እጄን ውሃ ውስጥ ነክሬ ሳይረጥብ የማውጣት ፍላጎት አስጨንቆ ይይዘኛል። ደግሞ ሌላ ጊዜ ቁጭ ባልኩበት እንቅልፍ ሳይወስደኝ ህልም ማየት እፈልጋለሁ። ብቻ ለሰው ግራ የሚሆኑ ነገሮችን ለማድረግ እጓጓለሁ። አንድ ጓደኛዬ ይህንን ለሰው ለማስረዳት እንኳ የሚከብድ ባህሪዬን የእድገት ምልክት ነው ብሎታል። ከሆነም ጥሩ። ሰዎች ደግሞ ምነካው አበደ እንዴ እስካላሏችሁ ድረስ በአዘቦቱ መንገድ እየተመላለሳችሁ ነው ማለት ነው። የለሰለሰውና ስትሄዱበት የተመቻችሁ ጎዳና የሚያደርሳችሁ ወደ ተለመደውና ውጤት ወደሚታወቀው መዳረሻ ነው። እኛ ሰዎች በፍጹም አንድና ያው አይደለንም። እንዲያ ብንሆን ኖሮ ምድራችን ፍጹም ሰላም ወይም የለየላት ሲኦል ትሆን ነበር። ልዩ ልዩ ከመሆናችን የተነሳ እዚህ ጋር ጥፋት የሆነው ወዲያ ማዶ ልማት ይሆናል። ነፍሳችሁ መተንፈሻ አጥታ ጭንቅ ጥብብ ካላላት፣ አንዳች ልውጣ አልውጣ እያለ የሚታገላችሁ ሀሳብ ከሌለና ለስጋችሁ ድንዳኔ ብቻ መባከናችሁን እስካልተጠየፋችሁት ድረስ ችግር ውስጥ ናችሁ። ስለ ለውጥ መታመም ነጋችሁን ማዳን ነው። ያለህበት ሁኔታ ከጠላኸው በፍጹም ሰላም አይሰማ። ይቆርቁር እንጂ አይመችህ። ታመም፣ ተሰቃይ። እንዲህ ካልተሰማ መቼም አትለወጥም ይለናል አሜሪካዊ ደራሲና የህይወት ክህሎት አሰልጣኝ ብራያን ትሬሲ። ቀን በቀን እየተለወጠ በሚሄድ ዓለም ውስጥ እየኖራችሁ ነገሮች በሆነ ተአምር ወደ እናንተ እንዲንቀሳቀሱ የምትጠብቁ ከሆነ የሁለንተና ሕግ አልገባችሁም ማለት ነው። ታላቁ የህይወት መዝገብ ይህንን የጠራ እውነት እንዲህ በማለት አትሞታል። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ለሚፈልግ ከፍ ሲልም የሚፈልገውን ለይቶ ለሚያውቅ የሚፈልገውን ያገኛል። መሻታችሁ በመለወጥ ህመም ከጀመረና ህመሙ እያደረ ከባሰባችሁ የምትድኑት በማደግ ብቻ ነው። ተራውና መደዴው አብዛኛው የዓለም ህዝብ የሚፈልገውን አጥርቶ አያውቅም። 99% በመውጣት በመግባት ብቻ የሚረካ ነው። የእርካታው ምንጭ ደግሞ ከቁጥጥር ውጭ የሆነ ኃይል ማለትም ለመኖር ሲል የማይወደውን ነገር ከሚያሰራው ቡድን በመሆኑ ደግሞ ኪሳራውን እጥፍ ድርብ ያደርገዋል። ላለመለወጥ የሚደረግ ግብግብና የለውጥን ህመም መፍራትና መሸሽ ዕድሜ ልክ ለሚከተል ጸጸት ይዳርጋል። ለለውጥ ስትንበረከኩና ተከትሎ የሚመጣውን ስቃይ ለመሸከም ስትወስኑ መጀመሪያ የሚቃወማችሁ በውስጣችሁ ተደብቆ ያደፈጠው ሌላኛው እናንተነታችሁ ነው። ይህ ማንነታችሁ በጠዋት መነሳትን፣ የተለየ ነገር ማሰብን፣ አዲስ ነገር መሞከርን፣ አዲስ ግንኙነት መመስረትን አጥብቆ ይፈራል። እናም አትችለውም፣ አትሞክረው፣ ለመዋረድ ለመተቸት ምን እንደ አጣደፈ የለመድከው ስራ የለመድከው ውሎ ቀድሞ የምታውቋቸው ጓደኞች ይሻሉሃል እያለ ያስፈራራችኋል። ህመማችሁ የሚጀምረውም ከዚህ ነው። መድኃኒቱም መጨከንና መጽናት ብቻ ነው። ለጽናት መተኪያ የለም። ቪዲዮን እስከ መጨረሻው ለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድታግዙ እንጠይቃለን። ውድ ተመልካቾቻችን subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህንን ከማድረግ ወደኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።